አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በታሪክ ማስታወሻችን ያስፈራል ግን ኢትዮጵያ አትፈርስም ሲሉ ፕሮፌሰር መስፍን ወልደ ማርያም ያቀረቡትን ጽሑፍ እንመለከታለን። ይቺ ኢትዮጵያ የምትባል አገር ስንት የመከራ ወንዞችን ተሻግራለች፣ ገና ስንት ትሻገራለች። ስንት የግፍ ተራራዎችን አቋርጣለች፣ ገና ስንት ታቋርጣለች። ስንት የበደል ሰይፎችንና ጦሮችን አምክናለች፣ ገና ስንት ታመክናለች። ስንት የውጭ ኃይሎችን አሳፍራለች፣ ገና ስንቱን ታሳፍራለች። ስንት አምባገነኖችን እያለቀሰች ቀብራለች፣ ገና ስንቱን ትቀብራለች። ጭቆና ከኢትዮጵያውያን ደም ሙልጭ ብሎ ወጥቶ በነጻነት፣ በእኩልነት፣ በዳኝነት፣ በጠራ ደም እስኪተካ ድረስ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትጸልያለች። እግዚአብሔርም ቃል ኪዳን አለበት፣ ይሰማታል። የኃያላን ኃያል ኢትዮጵያን እንድትፈርስ አይፈቅድም። የኢትዮጵያን መፈራረስ የሚመኙ ግለሰቦችም መንግስቶችም ሞልተዋል። ኢትዮጵያ እንድትፈራረስ የሚመኙ ጭንጋፍ ልጆችም አሏት። ማኅፀኗ እየደማ እየረገማቸው ሰላምና እንቅልፍ አጥተው አብጠው ይፈነዳሉ። የኢትዮጵያን መፈራረስ የሚመኙ መንግስቶች ሁሉ ከዚህ በፊት ቀድመው ፈራርሰዋል፣ ወደፊትም ይፈራርሳሉ። የአገራቸው ፍቅር፣ የእርስ በርሳቸው ዝምድና፣ የተራራውና የሸለቆው፣ የሜዳውና የገደሉ፣ የበረሃውና የለምለሙ፣ የዝናቡና የወንዙ፣ የአየሩና የነፋሱ፣ የበዓላቱና የድግሱ፣ ያለውን አብሮ መቋደሱ፣ ተስጋሩ፣ ሙት ዓመቱ ለሞቱ፣ መላእክቱ፣ ቅዱሳቱ፣ ሰማዕታቱ እየተሸከሙ ያደረሱት ጸሎት፣ ለምዕት ዓመታት የተከማቸው እምነቱ፣ ሃይማኖቱ፣ በዚህ ሁሉ የተገነባው ኅብረቱ እንዴት ይፈርሳል? ማንስ ችሎ ያፈርሰዋል? አፍራሾቹ ቀድመው ይፈርሳሉ። አንዳንዶች ቢጨነግፉም፣ አንዳንዶች ቢክዱም፣ አንዳንዶች ሆዳም ቢሆኑም፣ አንዳንዶች ቢወላውሉም ኢትዮጵያ ልጆች አሏት። አሁንም የሚሞቱላት፣ ያልበሏት፣ የሚሳሱላት፣ ያልሸሿት፣ አፈሯን የሙጥኝ ብለው አፈርሽ እንሁን የሚሏት፣ ድህነትም ሆነ ጭቆና ካንቺ አይለየንም የሚሏት ኢትዮጵያ ዛሬም ልጆቿ አላት። ሳትፈርስ ቆመው የማያዩ፣ ሲያማት ነፍሳቸውን ዘልቆ የሚያማቸው፣ ሳልፈርስ አትፈርስም ነው ቃል ኪዳናቸው። ቱርክና ግብፅ መጥተው ሄደዋል። ፖርቱጋል መጥቶ ሄደዋል። እንግሊዝ መጥቶ ሄደዋል። ኢጣሊያም መጥቶ ሄደዋል። ጠላቶች እየመጡ በመጡበት ተሸኝተዋል። ወዳጆች በጨዋነት ተስተናግደው ተዋህደዋል። ቤተ ሙሴ፣ ቤተ ክርስቲያን፣ ቤተ እስልምና ኢትዮጵያዊ ሆነዋል። ዛሬ እንግዳ አይደሉም። ዛሬ ባዕድ አይደሉም። ኢትዮጵያ በፍቅር ለመጣ ፍቅር ነች፣ ምቹ ነች። በጠብ ለመጣ እሾህ ነች፣ ትዋጋለች። ኢትዮጵያ ነቢዩ ኢሳይያስ ላንቺ የተናገረው ይመስለኛል። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባሕሩ በረከት ወደ አንቺ ስለሚመለስ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል፣ ይሰፋማል። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ። የቄዳር በጎች ሁሉ ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬንም ቤት አከብራለሁ። ኢትዮጵያ ትወድቅ ይሆናል፣ ግን ያለ ጥርጥር ትነሳለች፣ በፊትም ወድቃ ተነስታለችና። ኢትዮጵያ ትሰነጠቅ ይሆናል፣ ግን ያለ ጥርጥር ትገጥማለች፣ በፊትም ተሰንጥቃ ገጥማለችና። ለኢትዮጵያ በጎ የማይመኙላት ያየሉ ይመስሉም የንስሐ ጊዜ ስትሰጣቸው ነው። ታስተምራቸዋለች። እብሪተኞች ከነእብሪታቸው በራሳቸው እሳት ቀልጠው እስኪያልቁ ኢትዮጵያ ትዕግስቷ አያልቅም። ኢትዮጵያ ትዕግስተኛ ነችና።
በበጎ መንፈስ እስከተመራን ድረስ ፍርሃትንና አለመተማመንን፣ ጥላቻን፣ ጠብንና ድብድብን ሊዞሩብን ከሚፈልጉ ርኩሳን መናፍስት ከራቅን ኢትዮጵያችን አትፈርስም፣ የደፈረሰውም ቶሎ ይጠራል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።